ውድ የሰላም ካቶሊክ ቲቪ ተመልካቾቻችንና የዚህ የጥያቄና መልስ ውድድር ተሳታፊዎቻችን በሙሉ ሰላም፣ ጤና፣ ፍቅር ይብዛላችሁ እያልን ልባዊ ሰላምታችንን እናቀርብላችኋለን። በዚህ በምዕራፍ 5 በስምንተኛው ክፍል የተለያዩ አዲስ ተወዳዳሪዎችን ይዘንላችሁ መጥተናል። እነማን ናቸው? ከየት መጡ? ራሳቸውን ያስተዋውቁንና ወደ ጥያቄዎቹ ይዘት እናልፋለን። ማን እንበል? ከየት ነው የመጣችሁት?
መቅደስ ወልዴ እባላለሁ ከቅዱስ ሚካኤል ወጣት ማህበር።
ልሁንያ ምክረ ስላሴ እባላለሁ ከቅዱስ ሚካኤል ወጣት ማህበር።
አሸናፊ ደበበ እባላለሁ ከቅዱስ ገብርኤል ቁምስና ወጣት ማህበር።
ኤርሚያስ ካሳ እባላለሁ ከቅዱስ ገብርኤል ወጣት ማህበር።
እሺ፣ ሞራል እንስጣቸው። በዚህ ለመሳተፍ መምጣታችሁ በራሱ አሸናፊነት ነውና ሁል ጊዜ ክብር ምስጋና አለን። እንግዲህ በዚህ በአምስተኛው ምዕራፍ ከተዘጋጁት ጥያቄዎች በሐዋርያት ሥራ፣ በመጽሐፈ አስቴርና እንዲሁም ከመጽሐፍ ቅዱስ ከአጠቃላይ የጠቅላላ እውቀት ጥያቄዎች የመዝሙር መጨረስ ጥያቄዎች ይኖሩናል ማለት ነው። ስለዚህ ለሐዋርያት ሥራና ለመጽሐፈ አስቴር በምርጫና በእውነት ሐሰት የተደራጁ ጥያቄዎች ይደርሷችኋል። 25 25 ሰከንድ ይኖራችኋል። ለመጽሐፍ ቅዱስ እንዲሁም ለጠቅላላ እውቀት አንድ አንድ ደቂቃ እንሰጣችኋለን። በስልክ ደውላችሁ ለምትጠይቁት ጥያቄ ደግሞ የ2 ደቂቃ ጊዜ ይኖራችኋል ማለት ነው። ወደ ጥያቄዎቹ እናልፋለን። ከመቅደስ እንጀምር። ከሐዋርያት ሥራ ጥያቄ ቁጥር
1።
ጥያቄ ቁጥር 1 የእውነት ሐሰት ጥያቄ ነው። የካህናት አለቆችና የአይሁድ ታላላቆች አገረ ገዢውን ፊስጦስን ጳውሎስን በተመለከተ እንዲያደላላቸው ይለምኑት የነበረው በሮማውያን እጅ እንዲወድቅ በማሰብ ነበር። ልድገምልሽ። የካህናት አለቆችና የአይሁድ ታላላቆች ሀገረ ገዢውን ፊስጦስን ጳውሎስን በተመለከተ እንዲያደላላቸው ይለምኑት የነበረው በሮማዊው እጅ እንዲወድቅ በማሰብ ነበር። በሮማውያን እጅ። እውነት ወይስ ሐሰት? 25 ሰከንድ።
ሐሰት።
ሐሰት። እሺ፣ በትክክል ተመልሷል። በትክክል ተመልሷል። ይህ በሐዋርያት ሥራ ምዕራፍ 25 ቁጥር 3 ላይ የምናገኘው በመንገድ ሸምቀው ይገሉት ዘንድ አስበው ነበር የሚለው ክፍል ነው ማለት ነው። በትክክል ተመልሷል። ሉኒያ ጥያቄ ቁጥር
3።
ጥያቄ ቁጥር 3 እንዲህ ይላል። ጳውሎስ የአይሁድ ሽማግሌዎች ለሮማውያን ሲከሱት ቄሳርን ይሳደባል በማለት ወንጅለውት ነበር። ልድገምልሽ። ጳውሎስ የአይሁድ ሽማግሌዎች ለሮማውያን ሲከሱት ቄሳርን ይሳደባል በማለት ወንጅለውት ነበር። እውነት ሐሰት?
እውነት።
እውነት። እሺ፣ አልተመለሰም። ሐሰት ነው መልሱ። ይሄ በሐዋርያት ሥራ ምዕራፍ 24 ቁጥር 6 ላይ የምናገኘው ነው። ክሱ እንዲህ የሚል ነበር። መቅደስንም ደግሞ ሊያረክስ ሲሞክር ያዝነው፣ እንደ ሕጋችንም እንፈርድበት ዘንድ ወደድን። ይህንን የሚል ነበረ ምላሹ ማለት ነው። እሺ፣ የሐዋርያት ሥራ ጥያቄ ቁጥር ጥያቄ ቁጥር 2።
2።
ጳውሎስ አይሁድ በከባድ ክስ ባቆሙት ጊዜ የአይሁድን ሕግ ቢሆን መቅደስንም ቢሆን ቄሳርንም ቢሆን አንዳች እንኳ አልበደልኩም በማለት ወደ ቄሳር ይግባኝ ጠይቋል። ጳውሎስ አይሁድ በከባድ ክስ ባቆሙት ጊዜ የአይሁድን ሕግ ቢሆንም መቅደስንም ቢሆንም ቄሳርንም ቢሆን አንዳች እንኳ አልበደልኩም በማለት ወደ ቄሳር ይግባኝ ጠይቋል። እውነት ሐሰት?
እውነት።
እውነት። እሺ፣ ምላሹም እውነት የሚል ነው። በትክክል ተመልሷል። በሐዋርያት ሥራ ምዕራፍ 5 ከቁጥር 8 ጀምሮ የምናገኘው ጳውሎስ ይግባኝ እንደጠየቀ ያመላክታል ማለት ነው። የመጨረሻው የሐዋርያት ሥራ ጥያቄ፣ ጥያቄ ቁጥር 4 እንዲህ ይላል። ጳውሎስ ወደ ሮሜ በገባ ጊዜ ከሚጠብቀው ወታደር ጋር ለብቻው እንዲቀመጥ በተፈቀደለት ጊዜ የአይሁድን ታላላቆች ወደ ራሱ ጠርቶ በእርሱ ላይ የሆነውን ሁሉ አስረድቷቸዋል። ጳውሎስ ወደ ሮሜ በገባ ጊዜ ከሚጠብቀው ወታደር ጋር ለብቻው እንዲቀመጥ በተፈቀደለት ጊዜ የአይሁድን ታላላቆች ወደ ራሱ ጠርቶ በእርሱ ላይ የሆነውን አስረድቷቸዋል። እውነት ሐሰት?
ሐሰት።
ሐሰት። እሺ፣ አልተመለሰም። እውነት የሚል ነው። እንግዲህ በግብረ ሐዋርያት ወይንም በሐዋርያት ሥራ ምዕራፍ 28 ከቁጥር 16 ማብራሪያውን እናገኛለን ማለት ነው። በሐዋርያት ሥራ በእውነት ሐሰት የተከፋፈሉ ጥያቄዎች ያያችሁትን ይመስል ነበረ። ክቡራንና ክቡራት ተመልካቾቻችን በሐዋርያት ሥራ የተዘጋጀውን ጥያቄ ለተሳታፊዎች አቅርበናል። በዚህ መልኩ ደግሞ ወደ መጽሐፈ አስቴር የምንሻገር ይሆናል። ከመጽሐፈ አስቴር በምርጫ የተደራጁ ጥያቄዎችን የምናቀርብ ይሆናል። የቅዱስ ገብርኤል ወጣቶች ጥያቄ ቁጥር ጥያቄ ቁጥር 4 እንዲህ ይላል።
4።
የንጉሥ አርጤክስ ግዛት 127 ሀገሮችን ያቀፈና ስፋቱ ከዳሽ እስከ ዳሽ የሚደርስ ነበር። የንጉሥ አርጤክስ ግዛት 127 ሀገሮችን ያቀፈና ስፋቱ ከዳሽ እስከ ዳሽ የሚደርስ ነበር። ሀ ከህንድ እስከ ኢትዮጵያ፣ ለ ከህንድ እስከ ግብፅ፣ ሐመሩ ሐ ከህንድ እስከ እስራኤል።
ሀ።
ሀሌታው ሀ ሐመሩ ሐ።
ሀሌታው።
ሀሌታው ሀ ከህንድ እስከ ኢትዮጵያ በትክክል ተመልሷል። እሺ፣ ይሄ በመጽሐፍ አስቴር ምዕራፍ 1 ቁጥር 18 ላይ የምናገኘው ነው። በትክክል ተመልሷል። ጥያቄ ቁጥር
2።
ጥያቄ ቁጥር 2። የንጉሥ አርጤክስ ጃንደረቦች ሊገድሉት ሲያሴሩ ሰምቶ ሴራቸውን ለንጉሱ የገለጠ ሰው ማን ነበር? የንጉሥ አርጤክስ ጃንደረቦች ሊገድሉት ሲያሴሩ ሰምቶ ሴራቸውን ለንጉሱ የገለጠ ሰው ማን ነበር? ሀ ታራ፣ ለ ሃማን፣ ሐመሩ ሐ መርዶክዮስ። 25 ሰከንድ።
ሐመሩ ሐ።
ሐመሩ ሐ መርዶክዮስ። እሺ፣ በትክክል ተመልሷል። በትክክል ተመልሷል። ይህ በመጽሐፍ አስቴር ምዕራፍ 1 ከቁጥር 13 ላይ የምናገኘው ነው ማለት ነው። ወደ ቅዱስ ሚካኤል ወጣቶች ልምጣ። ጥያቄ ቁጥር ጥያቄ ቁጥር 1።
1።
ከሚከተሉት አንዱ ስለ መርዶክዮስ ትክክል አይደለም። ከሚከተሉት አንዱ ስለ መርዶክዮስ ትክክል አይደለም። ሀ በሱሳ ከተማ የሚኖር አይሁዳዊ ነበር። ለ በሱሳ ከተማ የሚኖር ነብይ ነበር። ሐመሩ ሐ በንጉሥ ግቢ የሚያገለግል ትልቅ ሰው ነበር። 25 ሰከንድ። ትክክል ያልሆነው ነው።
ለ።
ለ በሱሳ ከተማ የሚኖር ነብይ ነበር። እሺ፣ በትክክል ተመልሷል። በትክክል ተመልሷል። በመጽሐፍ አስቴር ምዕራፍ 1 ቁጥር 3 ላይ የምናገኘው ክፍል ነው። የመጨረሻው የመጽሐፍ አስቴር ጥያቄ፣ ጥያቄ ቁጥር 3። በንጉሥ አርጤክስ ጃንደረቦች ጋባታና ታራ ላይ ስለሆነው ነገር መርዶክዮስን ለመበቀል የወሰነው ማን ነበር? በንጉሥ አርጤክስ ጃንደረቦች ጋባታና ታራ ላይ ስለሆነው ነገር መርዶክዮስን ለመበቀል የወሰነው ማን ነበር? ሀ ታራ፣ ለ ሃማን፣ ሐመሩ ሐ ሲማኮስ። 25 ሰከንድ።
ሀሌታ ውሃ።
ሀሌታ ውሃ ታራ የሚል ምላሽ ሰጥታለች። አልተመለሰም። መልሱ ሃማን የሚለው ነው። በመጽሐፍ አስቴር ከምዕራፍ 1 ቁጥር 17 ላይ የምናገኘው። ክቡራንና ክቡራት ተመልካቾቻችን በሐዋርያት ሥራና በመጽሐፍ አስቴር በእውነት ሐሰትና በምርጫ የተደራጁ ጥያቄዎችን ለተሳታፊዎቻችን አቀረብን። እናንተስ በየቤታችሁ ሆናችሁ ምን ያክሎቹን ጥያቄዎች መለሳችሁ? ምን ያክሎቹስ ከባድ ነበሩ? ከአፍታ ቆይታ በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።
ክቡራንና ክቡራት ተመልካቾቻችን እንዲሁም የዚህ መንፈሳዊ ጥያቄና መልስ ውድድር ተወዳዳሪዎች፣ ተሳታፊዎች ካፍታ ቆይታ በኋላ ተመልሰን ተገናኝተናል። ዛሬ በማህበራት የመንፈሳዊ ጥያቄና መልስ ውድድር ላይ በምዕራፍ 5 ላይ እንገኛለን። የመጡ ተወዳዳሪዎች ከቅዱስ ሚካኤልና ከቅዱስ ገብርኤል ቁምስና ወጣት ማህበር ናቸው። የቅዱስ ሚካኤል ወጣት ማህበር እንዲሁም የቅዱስ ገብርኤል ወጣት ማህበር እንቅስቃሴው ምን ይመስላል? ምን የተለየ የምትነግሩን ነገር አለ? ትንሽ እንስማና ወደ ጥያቄዎቹ እናልፋለን። የሚካኤል ወጣቶች።
የሚካኤል ወጣት ማህበር በዋናነት የመዝሙር አገልግሎት ስራ ላይ ነው። ከዛ በተጨማሪ መንፈሳዊ የሆኑ ነገሮች ላይ ትኩረት አድርጎ ይሰራል። በተለይም በቅርቡ ደግሞ ማን እንደ እግዚአብሔር የተሰኘ አዲስ እንደ ቁምስናው አራተኛ የሆነ አዲስ አልበም የለቀቅን መሆኑን አሳውቃለሁ። በዚህ አጋጣሚ አልበሙን ተጋበዙልን፣ አዳምጡልን። ከዛ በተጨማሪ የመንፈሳዊ የቤተ ክርስቲያን እውቀቶች ላይ ስለ ቤተ ክርስቲያን አንዳንድ መንፈሳዊ ነገሮች ላይ ትኩረት አድርጎ ትምህርት በመስጠት ፕሮግራሞችን በማዘጋጀት መንፈሳዊ ነገሮች ላይ ይሰራል።
እሺ፣ እናመሰግናለን። የቅዱስ ገብርኤል ቁምስናስ ምን ይመስላል?
ቅዱስ ገብርኤል ቁምስና እንደ ወጣት ያው አመታዊ፣ ወርሃዊና ሳምንታዊ ፕሮግራሞች አሉ እና በየጊዜው እንግዲህ እንደ ፕሮግራሙ ጠብቆ ይካሄዳል ማለት ነው። እንግዲህ የተለያዩ single ኦችም እየተሰራ ነው። እስካሁን እንግዲህ በቅዱስ ገብርኤል ቁምስና አራት አልበሞች አሉ። የመጨረሻው ዚኮሞ የሚለው አልበም ነው ማለት ነው። እና የተለያዩ ስራዎች አሉ። ሳምንታዊ ያው በመዝሙርና የተለያዩ አገልግሎችን እንሰጣለን። ወርሃዊ ደግሞ የቤተሰብ ቅዳሴ እናስቀድሳለን በጋራ ሁላችንም ወርሃዊ ሲሆን፣ አመታዊ ደግሞ ለዚህ ነዳዮችን ምግብ ፕሮግራሞችን አዘጋጅተን እነዚህም ፕሮግራሞችን እናደርጋለን።
እናመሰግናለን ለሁለቱም ወጣት ማህበር። እሺ፣ ወደ መጽሐፍ ቅዱስ ጥያቄዎች እናልፋለን። በመጽሐፍ ቅዱስ ጥያቄ የመጀመሪያው ክፍል እንደ ቡድን አንዳንድ የምትመልሷቸውን ጥያቄዎች እናቀርብላችኋለን። የአንድ ደቂቃ ጊዜ ይኖራችኋል። ከሱ ስንሻገር ደግሞ አንድ ከመጽሐፍ ቅዱስ ክፍል እናነብና ያንን ቀድሞ ምላሽ የሰጠ የሚያሸንፍ ይሆናል ማለት ነው። የቅዱስ ሚካኤል ወጣቶች ጥያቄ ቁጥር 1 ወይስ 2?
1።
መጽሐፍ ቅዱስ ጥያቄ ቁጥር 1። በነቢያት ታሪክ ጋለሞታ ሴት አግብቶ እንዲወልድ የተነገረው ነቢይ ማን ነው? በነቢያት ታሪክ ጋለሞታ ሴት አግብቶ እንዲወልድ የተነገረው ነቢይ ማን ነው? አንድ ደቂቃ አላችሁ። ከመጽሐፍ ቅዱሳችሁ ፈልጋችሁ መልስ ስጡ። ሞክሩ። ሰዓቱ ከሚያልቅ መሞከርም ይቻላል። አንድ የሚመስላችሁን ነቢይ ጥሩ። እሺ፣ ሰዓት አልቋል። ሰዓት አልቋል። አልተመለሰም። እንዲህ ይላል እግዚአብሔር ሆሴን ምድሪቱ ከእግዚአብሔር ርቃ ታላቅ ግልሙትና ታደርጋለችና ሂድ፣ ጋለሞታን ሴትና የግልሙትናን ልጆች ለአንተ ውሰድ አለው። ይህ በትንቢተ ሆሴ ምዕራፍ 1 ቁጥር 2 ላይ የምናገኘው ነው። ስለዚህ ምላሹ ሆሴ የሚል ነበረ ማለት ነው። ለቅዱስ ገብርኤል ወጣት ማህበር ተወካዮች መጽሐፍ ቅዱስ ጥያቄ ቁጥር 2። ዮሴፍ በግብፅ ምድር ከወንድሞቹ ከእስራኤል ልጆች ቀድሞ ሞተ። አጥንቶቹን እንዲወስዱ ስላስማላቸው በሳጥን አኖሩት። ዮሴፍ ሲሞት ዕድሜው ስንት ዓመት ነበር? ልድገምላችሁ። ዮሴፍ በግብፅ ምድር ከወንድሞቹ ከእስራኤል ልጆች ቀድሞ ሞተ። አጥንቶቹን እንዲወስዱ ስላስማላቸው በሳጥን አኖሩት። ዮሴፍ ሲሞት ዕድሜው ስንት ዓመት ነበር? 60 ሰከንድ።
60 ሰከንድ። ዮሴፍ 80።
80 የመጨረሻ መልስ። እሺ፣ አንድ ምላሽ ነው የምንቀበለው፣ ሰዓትም አልቋል። እንዲህ ይላል ምላሹ። ዮሴፍም የእስራኤል ልጆችን እግዚአብሔር ሲያስባችሁ አጥንቴን ከዚህ አንስታችሁ ከእናንተ ጋር ውሰዱ ብሎ አማላቸው። ዮሴፍም በ110 ዓመት ዕድሜው ሞተ። በሽቶም አሹት፣ በግብፅ ምድር በሳጥን ውስጥ አኖሩት። ይህ በኦሪት ዘፍጥረት ምዕራፍ 50 ከቁጥር 25 ጀምሮ የምናገኘው ነው ማለት ነው። ስለዚህ በ110 ዓመት የሚል ነው፣ አልተመለሰም። ቀጣዩ የመጽሐፍ ቅዱስ ጥያቄ አንድ ክፍል እናነብላችኋለን። የት እንደሚገኝ ፈልጋችሁ ታሳውቁናላችሁ ማለት ነው። ማንበብ ስጀምር መፈለግ ትችላላችሁ። መጽሐፍ ቅዱስ ጥያቄ ቁጥር 1። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል፣ በጎነቱንም መልሶ ይከፍለዋል። ተስፋ ገና ሳለች ልጅህን ገስጽ፣ መሞቱንም አትሻ። ንዴተኛ ሰው መቀጮ ይከፍላል፣ ብታድነውም ደግሞ ትጨምራለህ። ምክርን ስማ፣ ተግሳጽንም ተቀበል፣ በፍጻሜህ ጠቢብ ትሆን ዘንድ። በሰው ልብ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን እርሱ ይጸናል። የሰው ቸርነት የእርሱ ፍሬ ነው፣ ከሐሰተኛም ባለጸጋም እውነተኛ ድሃ ይሻላል። ምንጭ ተሰጥቷችኋል። መጽሐፈ ምሳሌ 60 ሰከንድ። ሞክሩ። ቁጥር ሰዓት አለቀ። መጽሐፈ ምሳሌ 19 ላይ ነበረ ይህ ክፍል የሚገኘው። ስለዚህ ማናችሁም አልመለሳችሁም። ወደ ጠቅላላ እውቀት እንሻገራለን። በጠቅላላ እውቀት ጥያቄዎቻችን የምንሰጣችሁን ጥያቄ ከማህበር አባላቶቻችሁ ጋር፣ ከቤተሰብ ጋር፣ ይመልስልናል ብላችሁ ከምታስቡት ሰው ጋር በስልክ በመደዋወል ምላሽ መስጠት የምትችሉበት ክፍል ነው። 2 ደቂቃ ይኖራችኋል። የቅዱስ ገብርኤል ወጣት ማህበር ተወካዮች ጥያቄ ቁጥር
2።
ጥያቄ ቁጥር 2። በአፍሪካ ትልቁ የንግደት shrine ወይም መቅደስ የት ይገኛል? የሀገሩን የቅዱሳኑንና የ shrine ኑን ስም ጥቀስ። በአፍሪካ ትልቁ የንግደት shrine ወይም መቅደስ የት ይገኛል? የሀገሩን የቅዱሳኑና የ shrine ኑን ስም ጥቀስ። 2 ደቂቃ።
Hello ፊሽ፣ ከቅዱስ ከካቶሊክ ቲቪ ነው የምደውልል። በአፍሪካ ትልቁ የንግደት shrine መቅደስ፣ ትልቁ የንግደት መቅደስ የት ይገኛል?
በአፍሪካ ውስጥ?
ያ በአፍሪካ ትልቁ የንግደት መቅደስ የት ይገኛል?
ማውቀው አይመስለኝም።
እሺ።
Hello።
ወይ።
የንግደት ነው ያልከኝ?
አዎ፣ ንግደት።
አላውቀውም፣ ይቅርታ።
እሺ። የለም የለም እንዴ? አላውቀውም። የለም።
እሺ፣ ሰዓት አልቋል፣ አልተመለሰም። ይህ በዩጋንዳ የሚገኘው ናሙጎንጎ የዩጋንዳ ሰማዕታት shrine ነው። የሰማዕታቱ ክብረ በዓል በ June 3 ወይንም እንደ ኢትዮጵያውያን አቆጣጠር ግንቦት 26 የሚከበር በዓል ሲሆን ከ2 ሚሊዮን በላይ ነጋዲያን ወይንም ደግሞ ተጓዦች ይገኙበታል ማለት ነው። ጠቅላላ እውቀት ጥያቄ ቁጥር 1 ለቅዱስ ሚካኤል ወጣት ማህበር ተወካዮች እንዲህ ይላል። ርዕሰ ሊቃነ ጳጳሳት ለነቀምት ሀገረ ስብከት ሐምሌ 9 2016 ዓ.ም አዲስ ጳጳስ ሰይመዋል። እኚህ አዲስ ጳጳስ ማን ይባላሉ?
Hello።
Hello።
አቤት።
ልሁን ያኔ ከካቶሊክ ቲቪ።
እሺ ልሁን።
እንትን ርዕሰ ሊቃነ ጳጳሳት ለነቀምት ሀገረ ስብከት ሐምሌ 9 2016 ዓ.ም አዲስ ጳጳስ ሰይመዋል። እና ማን ናቸው? ሙሉ ስማቸውን።
አባ ጌታሁን ፋንታ ይባላል።
ጌታሁን
አባ ጌታሁን ፋንታ።
ፋንታ። እሺ፣ አባ ጌታሁን ፋንታ። እሺ፣ አመሰግናለሁ። አባ ጌታሁን ፋንታ።
ተስማምታችኋል? ሙሉ ምላሽ ነው። ትክክል ተመልሷል። እኚህ ካህን አባ ጌታሁን ፋንታ ናቸው ማለት ነው። ወደ መዝሙር ጥያቄ እናልፋለን። የመዝሙር ጥያቄ ዜማውን እናስደምጣችኋለን። የሚቀረውን ክፍል እንድትመልሱ ይሆናል ማለት ነው። የቅዱስ ሚካኤል ወጣት ማህበር ተወካዮች ጥያቄ ቁጥር
1።
ጥያቄ ቁጥር 1።
ለዓለም ብልጭልጭ ምናልባት ለጊዜው እጠቀም ይሆናል። እኔ መግዛት ስችል ለሱስ ተገዝቼም ይሆናል።
ይህ ሁሉ ኃላፊ ግን ትምክህት አይሆነኝም፣ አምላኬ ወደ አንተ አያጠጋጋኝም።
እሺ።
እጠቀም ይሆናል እኔ መግዛት ስችል ለሱስ ተገዝቼ
ይሆናል። የሁሉ ኃላፊ ግን ትምክህት አይሆነኝ፣ አምላኬ ወደ አንተ አያጠጋጋኝ፣ አምላኬ ወደ አንተ አያጠጋጋኝ።
መንገዴን እንዳልስት
ጌታ
ልጠብቅ አባቴ ሆይ፣ በትዕግስት ልጠብቅ አባቴ ሆይ።
በትክክል ተመልሷል። ጥያቄ ቁጥር 2 ለቅዱስ ገብርኤል ወጣት ማህበር ተወካዮች።
የከንቱ አይደለም የምድር ዘመኔ፣ እግዚአብሔር ልትሰራ ዓላማ አለ በኔ።
አይደለም እኔ እስቲ ደገም።
የከንቱ አይደለም የምድር ዘመኔ፣ እግዚአብሔር ልትሰራ ዓላማ አለ በኔ።
መርጫለሁ ልኖር ካንተ ጋራ፣ ሀሳቤን ላክልኝ እኔም ባንተ ስራ።
የከንቱ አይደለም የምድር ዘመኔ፣ እግዚአብሔር ልትሰራ ዓላማ አለ በኔ።
እኔ መርጫለሁ መሆን ካንተ ጋራ፣ ሀሳብን አገልግል አንተም በኔ ስራ።
እኔ መርጫለሁ
መሆን ካንተ ጋራ፣ ሀሳብን አገልግል አንተም በኔ ስራ።
አንተ ከወደድከው ከመረጥከው ጋራ እሆናለሁ እንጂ አልፈልግም ሌላ፣ እኔ አልሆንም የሌላ።
እሺ፣ በትክክል ተመልሷል። ሁለቱም የመዝሙር ጥያቄዎች በትክክል ተመልሰዋል። ክቡራንና ክቡራት ተመልካቾቻችን፣ ለተወዳዳሪዎቻችን ያቀረብናቸው ጥያቄዎች የተመለከታችኋቸው ነበሩ። ካፍታ ቆይታ በኋላ ከውጤት ጋር ተመልሰን እንገናኛለን። የትም እንዳትሄዱ፣ አብራችሁን ቆዩ። ክቡራንና ክቡራት ተመልካቾቻችን፣ ካፍታ ቆይታ በኋላ ከውጤት ጋር ተመልሰን ተገናኝተናል። በልሁንያና በመቅደስ ተወክሎ የቆየው የቅዱስ ሚካኤል ወጣት ማህበር በ9 ነጥብ ይህንን ውድድር ጨርሷል። ሞራል ያስፈልጋቸዋል። በወጣት አሸናፊና ኤርሚያስ ተወክሎ የቆየው የቅዱስ ገብርኤል ወጣት ማህበር ደግሞ 6 ነጥብ አምጥቷል። ሞራል ለነሱም። እንግዲህ አንድ ሁለት እያልን እስከዚህ ድረስ ደርሰናል። የዛሬን የመንፈሳዊ ጥያቄና መልስ ውድድር እዚህ ላይ አበቃን። ይህ በሰላም ካቶሊክ ቲቪ እየተዘጋጀ የሚቀርብላችሁ የመንፈሳዊ ጥያቄና መልስ ውድድር ነው። ይህንን ፕሮግራም ከመላው የስቱዲዮ አባላት ጋር እያቀረብኩ ከእናንተ ጋር የቆየሁት እኔ ፋሲካ ተስፋዬ ነበርኩ። በቀጣይ በሌሎች ተወዳዳሪዎች እስክንገናኝ ድረስ መልካም ጊዜ፣ መልካም ቆይታ፣ ሰላሙን ሁሉ ተመኘን።